በግብጽ የታየው አስደናቂው ነገር በመነኮሳት አንደበት።
ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የግብጽ ኦርቶዶክስ ቤተክርስቲያንን በምን አይነት መልኩ አነጻጽረን የሚለው ነው። ሃይማኖታዊ የዶግማ ችግር የለብንም፣ የቀኖና ችግር የለብንም። ተመሳሳይ ዶግማና ተመሳሳይ ቀኖና ውስጥ ያለን።
በመስቀል ላይ አንዴ ዋጋ ተከፍሎልናል።
በመስቀል ላይ አንዴ ዋጋ ተከፍሎልኛል፣ በቃ ከዚህ በኋላ የፈለግኩትን በሆን ችግር የለውም አይነት አረዳድ ነው። ይህ በጣም አደገኛ። እሱ አንዱ ገጽታ ነው። አዎ የሞታችን ዕዳችን ተከፍሏል፣ ምንም ጥያቄ የለውም።
ቅዱስ ዮሐንስ አፈወርቅ።
ዮሐንስ አፈወርቅ ከገድሉ የተቀዳ የሚመስል እዚህ የታሪክ አምድ አለ። ይህ የምትመለከቱት የታሪክ አምድ ነው። ይህንን የታሪክ አምድ ብታነቡት ስለ ቅዱስ ዮሐንስ አፈወርቅ ይህንን ማወቅ በራሱ በቂ ነው። አፈወርቅ ስለተባለ ስለ ቅዱስ ዮሐንስ
የቤተ ክርስቲያን አገልግሎት መጽደቂያ መስፈርት መሆን የለበትም።
ቤተክርስቲያን አገልግሎት መጽደቂያ መስፈርት መሆን የለበትም። እየተረዳችሁ ነው አይደለም? ማገልገል አያጸድቅም አይደለም ነው፣ ግን ለመጽደቅ ብላችሁ አይደለም ማድረግ ያለባችሁ፣ ከክርስቶስ ጋር ለመኖር። ከክርስቶስ ጋር ለመኖር ከሆነ ሁልጊዜ ደስ ይላችኋል።
አንተ ያየኸው ቤተሰቦችህን ነው።
አንተ ያየኸው ቤተሰቦች፣ አንተ ያየኸው ጓደኞች፣ አንተ ያየኸው ጥቂት ሰዎችን ይሆናል። ዓለም አይወደኝም ያልከው ለዛ ይሆናል። እኔ ሌላ የማይታይ ዓለም ላሳየህ። መጽሐፍ ቅዱስ እንዲህ ይላል፣ እንደ ደመና
እህተ ማርያም ተሰበረች። አስደንጋጩ ነገር ተሰምቷል።
ክርስቲያን እናስገነባለን በሚል በፍራንክ ሃይማኖታቸውን የካዱ ካህናትንም እያየን ነው ማለት ነው።
ገና ሳንጀምሮ ነው ወላዲተ አምላክ ፈቅዳለች፣ እሷ ታዘዋለች፣ እሷ አዘጋጅተዋለች ይሉ ይሳካል ነው የሚባለው። ፍዳ ነው ከተሄደ በኋላ።
ግን እንደው ቤተ መንግስቱን ብትወርሱ አንተ ምንድን ነበር ሹመት?
ለምን ይህ ማህበር ነው እያሰራ ያለው ቤተ
እሷ ላይ ስርዓቱ አይሰራም።
የዲኤንኤ ውጤት መጥቷል።
በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው
የተሰራው ሐውልት። የተወዳችሁ ቤተሰቦቻችን በዛሬ ቪዲዮ መረጃዎች በስፋት የምንመለከተው ጉዳይ ይሆናል። ከሁሉ በቅድሚያ እንኳን ለእናታችን ለቅድስት ድንግል ማርያም ጽዮን ማርያም በሰላም አደረሳችሁ። ከጽዮን ማርያም ጋር በተገናኘም ሰፋ ያለ ትንታኔዎችን ይዘናል። ጽዮን ህዳር 1 ነው እንግዲህ የህዳር ጽዮንን በስፋት የምናስደምጣችንም የሆነው like እና share በማድረግ መረጃውን አዳርሱ።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታህሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ህዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንደ ቤተሰቦች ወደ መረጃችን ነው በቀጥታ የምናመራው። በቅድሚያ እንኳን በስደቱም ዓለም ሀገር ውስጥም ከሀገር ውጭ በተለያዩ ቦታዎች ላይ በጎዳና፣ በስደት፣ በመከራ፣ በእስር፣ በግዞት፣ በምርኮ፣ በመሪር እንባ በሁሉም ቦታ ያላችሁ በትምህርትና በንግዱም ዘርፍ ያላችሁ ወንድሞቻችን፣ ቤተሰቦቻችን፣ እናት አባቶቻችን ሁላችሁንም እንኳን ለእናታችን ለእመብዙኃን ለወላዲተ ቃል ለድንግል ማርያም የህዳር ጽዮን ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ ለማለት ወዳለሁኝ። ድንግልን ካነሳን አይቀር ዝማሬ ተከታትለን ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ህዳር ጽዮን ምንድን ነው? እሱን እንከታተል።
ህዳር 21 ቀን ታቦተ ጽዮን ዳጎን የተባለውን ጣዖት አንከትክታ የሰበረችበት ቀን መታሰቢያ ስለሆነ ይከበራል። ህዳር 21 ቀን የንግሥተ ሳባ ልጅ ቀዳማዊ ምኒልክ ታቦተ ጽዮንን ይዞ አክሱም የገባበት፣ ንግሥተ ሳባም ስለ ታቦቷ ክብር ግብዣ ያደረገችበት ቀን ተብሎ ይከበራል።
ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም።
ህዳር 21 ቀን፣ ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው፣ እስራኤልን 40 ዓመት የመራቻቸው፣ አማሌቃውያንን በኃይሏ ያጠፋችላቸው፣ ዮርዳኖስን በደረቅ ያሻገረቻቸው፣ ዳጎንን የቀጠቀጠችላቸው፣ ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው፣ እስራኤል ተማጽነው ጥያቄያቸው የሚመለስባት፣ እግዚአብሔር ለሕዝቡ የሚገለጥባት፣ እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት፣ እግዚአብሔር ከነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው። በእውነቱ ማለት ነው። ኢትዮጵያ ታቦተ ጽዮን የገባችው ንግሥት ሳባ መቅደስ ሰርታ የተቀበለቻት ወደ ኢትዮጵያ ያስገባቻት ዛሬ ነውና ጽዮንን ክበቧት፣ እንዲህ ያለችውን ታቦትማ ከባችሁ አመስግኗት። ታቦት ጣዖት ነው ይላል። እንዴት ጣዖት ጣዖት የሚሆን ሲባል ጣዖት ነው ይላል። በብሉይ ኪዳን እንግዲያ እግዚአብሔር የሰጠ ስንለው ያማ አልፏል ይላል። እንግዲያ እንደዚያ ካልክ ታቦት በብሉይ ኪዳን ብቻ ከነበረ ታቦት ደግሞ ዛሬ ጣዖት ነው ካልክ እግዚአብሔር ለጥቂት ዘመን ጣዖት ስናመልክ እንድንቆይ ፈቅዶልን ነበርን? አይደለም። አይገባችሁም እኮ ለእናንተ መልሱም ጥያቄውም አይባልም እንጂ አይደል? እያልኩት ያለው በብሉይ ኪዳን ታቦት ነበር ብሎ አምኖ አንድ መናፍቅ ዛሬ ጣዖት ታቦት ነው ካለ አሃ ክርስቶስ እስከሚወለድ ጣዖት እንድናመልክ ተፈቅዶልን ነበርን? ምክንያቱም ታቦትን የፈቀደ እግዚአብሔር ስለሆነ ያን ጊዜም የድነት መሳሪያ ነው፣ ዛሬም የድነት መሳሪያ ነው። በዚያ ጊዜ 10ሩ ቃላት ይጻፉበት ነበረ ታቦት። ዛሬ ደግሞ የሚጻፍበትን እነግራችኋለሁ። አሁን ደግሞ ሌላስ ህዳር ጽዮን ለምን ታቦተ ጽዮንን ከበን እናመሰግናለን ካላችሁኝ ከቃሉ ጋር ናችሁ። ምን ምን የተደረገበት ነው? አንደኛ ዳጎን የቀጠቀጠቀጠበት በሉ በሉ። ሁለተኛ ምን የሆነበት ቀን ነው? ኢትዮጵያ የገባችበት። ሶስተኛ ለታቦተ ጽዮን ከንግስት ሳባ በኋላ በሐዲስ ኪዳን አብርሃ አጽብሃ የተባሉ የኢትዮጵያ በሃይማኖት የከበሩ ንግስታት አክሱም ጽዮን ላይ መቅደሷን ሰርተው ቅዳሴ ቤቷ የተከበረበት ቀን ነው። ሶስተኛ ህዳር 21 ምን የተደረገበት ነው ካላችሁኝ በ9ኛው ክፍለ ዘመን በዮዲት ጉዲት ጊዜ ታቦተ ጽዮን ተሰዳ ዮዲት አክሱምን ስታቃጥል ታቦተ ጽዮን ወደ ዝዋይ ገዳም ተሰዳ ተመልሳ መቅደሷ ተሰርቶ የገባችበት ቀን ህዳር 21 ቀን ነው። በዚህ ቀን በጽዮን የሰበሰበን እግዚአብሔር የተመሰገነ ይሁን። አሁን አንድ ነገር ደግሞ ልነግራችሁ ነው። ጽዮንን ክበቧት በሉ እስቲ በሉ፣ አይዟችሁ በሉ። ጽዮንን ታቦተ ጽዮን ወደ ኢትዮጵያ የገባችው ህዳር 21 ቀን ነው። ወዴት? ኢትዮጵያ። ታቦተ ጽዮን መታ ያረፈችበት አንዱ ቦታ ጣና ቂርቆስ ይባላል። አሁን እዚህ በመሰብሰባችን እድለኞች ነን፣ እግዚአብሔር ባወቀ ማለት ነው። ታቦተ ጽዮንን እያጠነ ተሸክሞ ያመጣት አዛርያስም መቃብሩ የሚገኝ እዚህ ነው። ስለዚህ በዚህ ቦታ ተሰብስባችሁ ጽዮንን ከባችሁ ቁሙ። በየድርሳችሁ ተድባበ ማርያም ሂዳችሁም ክበቧት፣ መርጡለ ማርያም ሂዳችሁም ክበቧት፣ አክሱም ጽዮንም ሂዳችሁ ክበቧት። ሳፍ ጽዮን ትባል በነበረችው በእውነተኛይቱ መቅደስ እዚህ ባረፈችባት የኦሪት መስዋዕት በተሰዋባት በጣና ቂርቆስ ተገኝታችሁ ጽዮንን ክበቧት።
በጣና ቂርቆስ ጽዮንን ከባችሁ ቁሙ ተብሎ ዳዊት ተናግሮ በዚህ ቀን እዚህ ከበን ያስ እንድንገኝ ያደረገን የኃያላን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
እንግዲህ ህዳር ጽዮን ላይ በአመሻሹም የተለያዩ ቪዲዮዎችን አስደግፌ የማቀርብላችሁ ነው የሚሆነው። ለብፁዕ ቅዱስ አቡነ መርቆሪዎስ የተሰራውን መታሰቢያ
የግለሰቦቹን ትክክለኛ ገጽታ የሚያሳዩ እንደዚህ አይነት ሐውልቶችን በእኛ ሀገር መመልከት እምብዛም የተለመደ አይደለም። ታዲያ ይህ ዜና ግን እጅጉን አስደሳች ነው። ለብፁዕ ወቅዱስ አቡነ መርቆሬዎስ የመታሰቢያ ሐውልት ሊቆምላቸው መሆኑ ተሰምቷል። የኢትዮጵያ ተዋሕዶ ቤተክርስቲያን ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ የመታሰቢያ ሐውልት ሊቆምላቸው መሆኑ ተሰምቷል። በሰዓሊና ቀራጺ ብዙዬ ካሰሽ በሰሜን አሜሪካ የተሰራው ይኸው መታሰቢያ በቅርቡ ወደ አዲስ አበባ መጥቶ በቅድስት ሥላሴ ካቴድራል አቡነ መርቆሬዎስ አጽማቸው ባረፈበት ስፍራ እንዲቆም ይደረጋል ተብሏል።
እንግዲህ ደስ ያሰኛል። የብፁዕ ቅዱስ ፓትርያርኩ በረከት በሁላችን ላይ ትደር። ወደ ቀጣይ መረጃችን እናምራ። መጋቢ ሃይማኖት መምህር
አንተ ያየኸው ቤተሰቦች፣ አንተ ያየኸው ጓደኞች፣ አንተ ያየኸው ጥቂት ሰዎችን ይሆናል። ዓለም አይወደኝም ያልከው ለዛ ይሆናል። እኔ ሌላ የማይታይ ዓለም ላሳየህ። መጽሐፍ ቅዱስ እንዲህ ይላል፣ እንደ ደመና የከበቡን ይላል። እንደ ደመና የከበቡ አንተን የሚወዱ አእላፋት መላእክት ወንድሞችህ አሉ። እነሱ አንተን ከበውሃል። ለምንድን ነው ዓለም አይወደኝም የምትለው? የሚወድህ ሌላ ዓለም አለ። እውነቱን እንነጋገር ከተባለ አንተን በመውደድ በምጥ የተያዙ የቅዱሳን ዓለም አለ። የእግዚአብሔር ቃል እንደተናገረው ዳግመኛ ስለ እናንተ ምጥ ይዞኛል እንዳለው ቅዱስ ጳውሎስ ስለ አንተ ምጥ እንደተያዘ አልሰማህ? አንተን የሚወድ የሰማዕታት ማህበር፣ አንቺን የሚያፈቅር ድል የነሱ የበኩራት ማህበር፣ እኛን የሚወዱ የጻድቃን ማህበር በቁጥር አይገመቱም። ለአምስት ለስድስት ሰው ብለው ይሄንን ሁሉ ዓለም ይክዳል፣ እንደማይወደድ ይቆጥራል። ይሄን ሁሉ ተውትና ዘውትር ወደኛ የተዘረጋው የእግዚአብሔር እጅ በጥቂት ሰዎች ፍቅር ማጣት ምክንያት ይካዳል። ዘውትር እጆቼን ወደ እናንተ ዘርግቻለሁ ያለው የእግዚአብሔር የማዳን እጅ፣ የእግዚአብሔር የአባትነት እጅ፣ የእግዚአብሔር የምህረት እጅ፣ የእግዚአብሔር የፍቅር እጅ አይታየም።
እንደ ደመና የከበቡን ቅዱሳን አሉ። በጣም ደስ ያሰኛል። ቅዱስ ዮሐንስ አፈወርቅ ዲያቆን
ዮሐንስ አፈወርቅ ከገድሉ የተቀዳ የሚመስል እዚህ የታሪክ አምድ አለ። ይህ የምትመለከቱት የታሪክ አምድ ነው። ይህንን የታሪክ አምድ ብታነቡት ስለ ቅዱስ ዮሐንስ አፈወርቅ ይህንን ማወቅ በራሱ በቂ ነው። አፈወርቅ ስለተባለ ስለ ቅዱስ ዮሐንስ ይህንን ማለት አሁን የተወሰነውን ላንብብላችሁ። ለምን አንዳንዴ እኔ ራሴ ከምናገረው እስቲ ሊቃውንት አባቶቻችን ይህን ሲተረጉሙ በጎንደር ዘመን የነበሩት ታላላቁ ሊቃውንት ትርጓሜ የሰሩ አባቶቻችን የታሪክ አምዱ ላይ እንዲህ ብለዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ንዌጥን በረድኤተ እግዚአብሔር ወበስነ ሀብቱ ጽሒፈ ዜናሁ ለአቡነ ቅዱስ ዮሐንስ አፈወርቅ ሊቀ ጳጳሳት ዘቁስጥንጥንያ ጸሎቱ ወበረከቱ የሃሉ ምስሌነ ለዓለመ ዓለም አሜን ይላል። ይህ እንግዲህ ማንሻ ነው፣ የታሪክ አምድ ይላል። ይህንን መጽሐፍ ይላል ድርሳኑን ነው። ይህንን መጽሐፍ ብፁዕ ጳውሎስ ተናግሮታል። ዮሐንስ አፈወርቅ ተርጉሞታል። የብርሃን ትርጓሜ ነው ብያቸዋለሁ መጀመሪያ ላይ። ዮሐንስ አፈወርቅ ብሔረ ሙላዱ ጥንተ ነገዱ ወዴት ነው ቢሉ የተወለደበት ሀገር አንጾኪያ ነው። የተወለደውም በ340 ነው ይላል። በነገራችሁ ላይ ዘመናዊ ታሪክ ስትመለከቱ 347 ነው የሚለው። እዚህ ላይ 340 ያሉበት ምክንያት ፈረንጅ 7 እና 8 ዓመት እየጨመረ አይደለም የሚቆጥር፣ እኛ ግን መደበኛውን ይዘን ስለምንቆጥር ስንት አሉት? በ340 ዓመተ ምህረት ነው። አባቱ ሲፋኒዶስ ወይም ሴኮንዶ፣ እናቱ አንጡሳ ወይም አትናስያ ይባላሉ። አባቱ ወታደር ነበር። እናቱ እድሜዋ 20 ዓመት ሲሆን ገና በልጅነቷ ባሏ ሞቶባት ሌላ ባል ሳታገባ ልጇን በመልካም አስተዳደግ እያሳደገች ለመኖር ቁርጥ ሐሳብ አደረገች። ከዚህም በኋላ ወተሐጽነ በሰናይ ተሐጽኖ እንዲል አትናሲያ ርርት ሴት ነበረችና ልጇን ዮሐንስን በመልካም አስተዳደግ አሳደገችው። ይሄን ኃይለ ቃል ተመልከቱት። ርርት ነበረችና ልጇን በጥሩ አሳደገችው። የእናት ርኅራኄዋ ልጇን በመልካም ማሳደጓ ነው። ይሄ ይገልጥልናል። ከዚህም በኋላ ስጋዊ ጥበብ ፍልስፍና ይማር ብለው ወደ አቴና ሰደዱት። አቴንስ ወደሚባለው ወደ ግሪክ ፍልስፍና ይማር ብሎ ገና በሕፃንነቱ እድሜዎቹ ገና በአስራው መጀመሪያ አካባቢ እያለ ሰደዱት። በዚህም በፍልስፍናው ከሁሉ በላይ ሆነ። ወተለዓለ ላዕለ ብዙኃን በአእምሮቱ ወበጥበቡ እንዲል። ይሄ እንግዲህ ከገድል የሚጠቀስ ኃይለ ቃል ነው። ግዕዙን ስትመለከቱት መምህሮቹም ሊባኖስ አንድራጋሲዮስ ይባላሉ። ሰውነቱም በሃይማኖት ስለተሳበ ወደ መንፈሳዊ ትምህርት ቤት ገብቶ ብሉይና ሐዲስን ተማረ። እንግዲህ በፍልስፍናው ከፍተኛ ደረጃ ደረሰ ገና በሕፃንነቱ። ከዛ ወደ ጉባኤ ቤት ገብቶ ብሉይ ሐዲስ ትርጓሜን ተማረ። ስርዓተ ቤተክርስቲያንን አጠና። በዚያም ዘመን የአንጾኪያ ሊቀ ጳጳሳት ቅዱስ ሚሊጢዮስ ወይም መላጤዎስ ይባል ነበረ። በዚህም ምክንያት የተነሳ በሕፃንነቱ አርዑተ ምንኩስና፣ የምንኩስና ቀንበርን ለማለት ነው። አርዑተ ምንኩስናን ተሸከመ፣ ማለትም መነኮሰ ነው። ጣዕመ ዓለምን ናቀ። ከዚህም በኋላ ከሱ አስቀድሞ ባስልዮስ የሚባል ነበረ። ከዚያ ሄዶ ከእርሱ ጋር አንድነት አደረገው። ይሄ ባስልዮስ የቂሳሪያው ሳይሆን ሌላ የአንጾኪያው ባስልዮስ ነው። ሁለተኛው ባስልዮስ ይባላል። ስለምን ቢሉ ለምንድነው ሁለቱ ነው ብህትውናን ለሁለት በጋራ ማድረግ የፈለጉት ለምንድነው ቢሉ ከአንዱ የቀረውን አንዱ ይፈጽመዋልና፣ አንድም አንዱ ቢደክም አንዱ ያጸናዋልና ለሁለት መሆኑ ጥሩ ነው። አንድም አንዱ ቢታመም አንዱ ያስታምመዋልና፣ አንድም አንዱ ትሩፋት ሲሰራ አይቶ ሌላው ትሩፋት ይሰራልና፣ በመንፈሳዊ ቅናት ማለት ነው። አንድም ተፋፍረው ኃጢአት እንዳይሰሩ፣ ሁለት ወንድማማች ካሉ አንዱ ኃጢአት ሲሰራ እግዚአብሔርን ረስቶ ኃጢአት እንዳይሰራ ከጎኔ ወንድሜ ቢያየኝስ ብሎ እንዲያፍር። በምስጢሩ ግን ፈትል ስሉስ ኢይትበተክ እኅው ዘይትራዳእ ምስለ እኁሁ ይመስል ከመ ሀገር እንተ ቦአ ጥቅም አለ አይደል? በሶስት የተገመደ ፈትል አይቆረጥም። ወይም እኅው ዘይትራዳእ ምስለ እኁሁ ይመስል ከመ ሀገር እንተ ቦአ ጥቅም፣ ከወንድሙ ጋር በጸሎት በትሩፋት የሚራዳ ሰው አጥር ያላትን ሀገር ይመስላል። ያቺ ጠላት እንዳይገባባት እነርሱም አይገባባቸውምና።
ደስ ያሰኛል በእውነት እጅግ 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 የሚወደድ ነው። ደስ የግብፅ ኦርቶዶክስ ልጆቿን የምታሳድግበት መንገድ እጅግ ያስደንቃል። ይህንን ተሞክሮ ታዲያ ቤተክርስቲያን ልትወስድ ይገባል ይላሉ አባ ወልደ ኪዳን ሐዋርያ ክርስቶስ። በግብፅ ላይ በተለይ የገዳም አባቶቻችን አበምኔቶች ሳይቀሩ መነኮሳት አባ ገብረ ኪዳንን ጨምሮ እነ ሊቃውንት ዕዝራ ሐዲስም ወደዛ ማምራታቸው ይታወሳልና ከዛ ጋር የተገናኘው ነገር ላሰማ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የግብጽ ኦርቶዶክስ ቤተክርስቲያንን በምን አይነት መልኩ አነጻጽረን የሚለው ነው። ሃይማኖታዊ የዶግማ ችግር የለብንም፣ የቀኖና ችግር የለብንም። ተመሳሳይ ዶግማና ተመሳሳይ ቀኖና ውስጥ ያለን እናት ቤተክርስቲያን ናት። ኮፕቲክ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ቤተክርስቲያን ናት። የምናስታውሰው እስክንድሪያ እናታችን ማርቆስ አባታችን ስንል ነው ያደግነውና በዚህ መልኩ ለንጽጽር አይበቃም። ነገር ግን ምናልባት አሁን ካለው የአስተምህሮ ችግር የለብንም፣ የአስተምህሮ ልዩነት የለብንም፣ ሃይማኖታዊ ትውፊት ችግር የለብንም። ምናልባት የእድገት ጉዳይ ነው ሊታይ የሚችለው የእድገት ጉዳይ ነው። በግብጽ ለምሳሌ በጣም አርአያ የሚሆኑ ነገሮች አሉ። ትውልድ መቅረጻቸው ለትውልድ ያላቸው ስራ ትልቅ አርአያ የሚሆን ነገር አለ። ለምሳሌ የግብጽ ቤተ ክርስቲያን ልጆቿን ታውቃለች፣ ቆጥራ ሰፍራ ታውቃለች። ይህ ማለት አንድ ሕፃን በግብጽ ቤተ ክርስቲያን የግብጽ ቤተ ክርስቲያን ተከታይ የሆኑ ወላጆች የወለዱት አንድ ሕፃን እንደተወለደ ይመዘገባል። ከዚህ በኋላ ክርስትና ሲነሳ ይመዘገባል። ይህ ሕፃን 3 ዓመት ሲሞላው ትምህርት ይሰጠዋል። እንግዲህ ትምህርት ይጀመራል። በ3 ዓመቱ የሃይማኖት ትምህርት መማር ይጀምራል። ሚስጥረ ሥላሴ መማር ይጀምራል። አዕማደ ምስጢር፣ ስርዓተ ቤተ ክርስቲያን አስፈላጊ ሆኖ በሱ እድሜና አእምሮ በሱ አቅም ሊይዝ ሊገነዘበው የሚችለውን ትምህርት እስከ 6 ዓመት ያስተምሩታል። ይሄ አንዱ ደረጃ ማለት ነው። እንግዲህ ትውልድ የሚቀርጹበት የሚይዙበት መንገድ ነው። ከ6 ዓመት በኋላ ደግሞ ሌላ ደረጃ አለ፣ ሁለተኛ ደረጃ አለ። ይሄ ሁለተኛ ደረጃ እስከ 12 ዓመት እድሜው አንድ የግብጽ ቤተክርስቲያን ልጅ እስኪደርስ የሚሰጠው ትምህርት ነው። እዛ ላይ ከ3 ዓመቱ እስከ 6 ዓመቱ የያዘውን ትምህርት እንደተጠበቀ ሆኖ ከ6 ዓመት እድሜው በላይ ደግሞ እስከ 12 ዓመት እስኪሞላው ድረስ የሚሰጠው ሌላ በዛ እድሜ ልክ፣ ምክንያቱም ይህ ህፃን ወደ ታዳጊነት ደርሷል። ታዳጊ ሲሆን ደግሞ ጎን ለጎን ዓለማዊ ትምህርት መማር ይጀምራል። ዓለሙን ማየት ይጀምራል። አካባቢውን ማጥናት ይጀምራል። ወደ ሳይንሱ ይሄዳል። ወደ ሳይንሱ ሲሄድ ሃይማኖታዊ ስሪቱ፣ ሃይማኖታዊ ትውፊቱ፣ ሃይማኖታዊ አስተምህሮ፣ አምልኮተ እግዚአብሔሩ እንዳይጠፋ ከህሊናው ሌላውን ሲማር እንዳይበረዝበት ቤተ ክርስቲያን ደግሞ ያዘጋጀችውን ትምህርት በካሪኩለም ቀርጻ በአግባቡ ስርዓተ ትምህርት አዘጋጅታ ትሰጠዋለች። ይህ ልጅ ከታዳጊነት ወደ ወጣትነት የሚደርስበት ጊዜ ነው። ከ12 ዓመት በኋላ ወደ 18 ዓመት ደረጃ በሚደርስበት ድረስ ያ 6 ዓመት ደግሞ የተለየ ሌላ የሰንበት ትምህርት ቤት ትምህርት የሚማርበት እድሜው ነው። ይሄ በጣም ይለያል። እንግዲህ 18 ዓመት ሲሞላው ወጣትነት ነው። እዚህ ላይ በዓለም ደረጃም ከሆነ ምናልባት የ12ኛ ክፍል ትምህርት አጠናቋል። በቤተ ክርስቲያንም የሰንበት ትምህርት ቤት ትምህርት አጠናቋል ማለት ነው። ጎን ለጎን ሃይማኖታዊ እውቀትም ይዟል፣ ዓለማዊ እውቀትም ይዟል። ከሃይማኖት አስተምህሮ ከሃይማኖት ትምህርት የሚፋለስበት ነገር የለውም። ዓለማዊ ትምህርቱ በቤተ ክርስቲያን እውቀቱና አምልኮቱ ላይ ተጽዕኖ አያሳድርም ማለት ነው። ለምን ተጠብቆ ነው የቆየው? ትውልዱን ትይዛለች ቤተ ክርስቲያኒቱ ሲባል ይሄ ነው። ከዚህ በኋላ ደግሞ እንደገና ከ18 ዓመት እድሜው በላይ ይህ ሰው ምናልባት ወደ ኮሌጆች የሚገባ፣ ወደ ዩኒቨርሲቲዎች የሚገባ፣ ወደ ተለያዩ ከፍተኛ የትምህርት ተቋማት የሚገባ ሰው ነው። እዚያ ሲደርስ ደግሞ በዛ አእምሮ ልክ የሚመጥነውን በተጨማሪ ደግሞ ለአቅመ አዳምና ለአቅመ ሔዋን የሚደርስበት እድሜው ምናልባት እጣ ክፍሉ ምናኔ ከሆነ ለምንኩስና የሚገባውን እውቀት የሚይዝበት እድሜው ነው። እጣ ክፍሉም በዓለም መኖር ከሆነ ደግሞ ለትዳር የሚዘጋጅበት ጊዜው ነው። ስለዚህ ቅድመ ትዳር፣ ቅድመ ምናኔ እውቀት ትሰጠዋለች። በእነዚህ እስከ 26 ዓመት ባለ እድሜ ውስጥ ቤተክርስቲያኒቱ ልዩ የትምህርት ስርዓተ ትምህርት ቀርጻ ይህን ታስተምረዋለች። ከ26 ዓመት በኋላ ወይ ባለ ትዳር ነው ወይ ባለ ገዳም ነው። ገዳማትም የሚቀበሉት እድሜው 26 ከሆነ ነው። ትዳርም መያዝ የሚችለው ምክንያቱም ዩኒቨርሲቲ ቢገባ 4 ዓመት ቆይቶ 5 ዓመት ቆይቶ ቢወጣ 24 እንደዚህ ይደርሳል። ከዚያ በኋላ በሀገሪቱ ሕግ መሰረት ደግሞ ብሔራዊ አገልግሎት አለ፣ ብሔራዊ ውትድርና አለ። ያን ይሰለጥናል፣ ነፃ አገልግሎት ይሰጣል። ከዚህ በኋላ ወደ ትምህርት ወደ ስራ ዓለም ይገባል። በዚህ ጊዜ ትዳር ይይዛል ማለት ነው። ትዳር ሲይዝ ልጅ ከመውለዱ በፊት ወይም ልጅ ከመውለዷ በፊት ልጆችን የሚያሳድጉበት ክርስቲያናዊ ቤተሰብ እንዴት ሊመሰረት ይችላል? ክርስቲያናዊ ትዳር ምን ይመስላል? በዓለም እየሰሩ ከእግዚአብሔር ጋር ሳይለዩ መኖር እንዴት ነው የሚለውን ቤተክርስቲያኒቱ ያስተካከለችው ያዘጋጀችው ትምህርት አለ። ያንን ይማራል፣ ያንን ይማራሉ ማለት ነው። ወደ ገዳምም ከሄዱ በዚያው ልክ ማለት ነው። ይሄ ብቻ አይደለም። ትውልድ ሲባል እስከ ወጣትነት እስከ ጉልምስና ብቻ ስላልሆነ በእርግና ወይም በሽምግልና ጊዜም የሚያስፈልገውን እንክብካቤ ታደርጋለች ቤተክርስቲያኒቱ። ትምህርት ቢያስፈልግ ትምህርት ታስተምራለች። የጤና እንክብካቤ ካስፈለገ በነፃ ታክማለች። ድህነት ካለ አቅመ ደካምነት ካለ ደግሞ ቤተክርስቲያኒቱ አስፈላጊውን የቤት ኪራይ ሊሆን ይችላል፣ ሌሎችም ስጦታዎች ሊሆኑ ይችላሉ። እኒህን ነገሮች መድባ ልጆቿን ምእመናኖቿን ትንከባከባለች። ይሄ ትውልድ መያዝ ነው። ከመቅረጽ እስከ መንከባከብ የምታደርገው ነገር ምናልባት ይህንን ለንጽጽር አስበዋለሁ። ይህንን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብንወስድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እውነት ነው ምስካየ ኅዙናን ናት። ያዘኑት፣ የተቸገሩት፣ ድሆች፣ ደካሞች የሚጠጉባት፣ የተራቡት የሚጠግቡባት፣ የደከሙ ተጠግተው ብርታት የሚያገኙባት፣ ተማጽነው የማያፍሩባት ናት። ግን በተደራጀ መልኩ በተቀናጀ መልኩ መዋቅር በያዘ መልኩ ታቅዶ የሚሰሩ ስራዎች ሊቀሩን ይችላሉ።
እውነት ነው። በግብጽ ያሉ መነኮሳት እጅግ የሚያስደንቅ ነገሮችን ያደረጉ ይገኛሉ። በቁጥር ጥቂት ቢሆንም ግን እጅግ ጠንካራ ናቸው። ምንም የሚካድ አይደለም። ይሄ በግብጽ ብቻም ሳይሆን ከግብፅ ውጭ ራሱ በተለይ ከአታ ቤተክርስቲያን ውጭ በዓለም ላይ ራሱ በጣም ተጽዕኖ ፈጣሪ ከሚባሉ ኦርቶዶክሳውያን መካከል የግብፅ ኦርቶዶክሳውያን ናቸው። የቤተ ክርስቲያን አገልግሎት መጽደቂያ መስፈርት መሆን የለበትም። ርዕሰ ሊቃውንት አባ ገብረ
የቤተ ክርስቲያን አገልግሎት መጽደቂያ መስፈርት መሆን የለበትም። እየተረዳችሁ ነው አይደለም? ማገልገል አያጸድቅም አይደለም ነው፣ ግን ለመጽደቅ ብላችሁ አይደለም ማድረግ ያለባችሁ፣ ከክርስቶስ ጋር ለመኖር ነው። ከክርስቶስ ጋር ለመኖር ከሆነ ሁልጊዜ ደስ ይላችኋል። ማስቀደስ አለብኝ አትሉም ማለት ነው። ደስ ብሏችሁ ነው የምትመጡት። ምክንያቱም ማንን ልታዩ ነው የምትመጡት? እስኪ ልትዳር ያለች ቀን በሙሽራዋ ቀን ባሏን ማየት ያስጠላታል? ንገሩኝ እንጂ አትጠላም። እንዲያው ቢቀር ነው ጉድ የሚያደርጋት። ሙሽራችን ኢየሱስ ክርስቶስ መራዊሃ ለቤተ ክርስቲያን ኖላዊ ሆሙ ለለማሰኑ ብርሃን ሆሙ ለለ ውስተ ጽልመት፣ በጨለማ ላሉት ብርሃናቸው፣ ለጠፉት እረኛቸው የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው ይላል ቅዱስ ሄሬኔዎስ ሃይማኖተ አበው ምዕራፍ 7 ቁጥር 18 ላይ ሲናገር የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው። ሙሽራችን ኢየሱስ ክርስቶስ እምነባህ ብለን ቅዳሴ ከገባን ጀምሮ እዚህ ቅዳሴ ላይ አለ። አብረን ነው የምናረፍደው። በጣም ነው ደስ የሚለኝ። እኔ የምሬን ነው የምነግራችሁ። እና ደስ ብሏችሁ አስቀድሱ። እንዴ ማስቀደስ እንደ የቤተ ክርስቲያን ነገር ረዘመ። አሁን ከጥሩ ከናፈቃችሁ ዘመድ ጋር ቶሎ ብትለያዩ ነው ብዙ ብትጫወቱት ደስ ይላችኋል። ብዙ እንጫወት አይደለም ከናፈቀን ወንድም እህት ጋር እንደዚያ ነው። ቅዳሴ እኮ ከሚና ለነፍሳችን ናፍቆት ከሆነ ከክርስቶስ ጋር የምንቆይበት ጊዜ ነው። እናሳጥረው ማጠር የለበት። አዎ ከክርስቶስ ጋር መኖር እንዴት ነው ይጠር ይባላል፣ ይወደዳል እንጂ በዚህ መጠን ከዚያ መሀል ላይ የሚነበቡት ወንጌሎች ይኸውላችሁ ቅዳሴ እጅግ ትርጉም ነው ያለው። ወንጌል ይነበባል በነቢያት ይኸውላችሁ እንዲህ ይደረጋል። ይኸው እንዴት እንደምንደረግ ተመልከቱ። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ሃይማኖት ይሰበካል። ወንጌል ይነበባል። በሐዋርያት መሰረት ላይ ቆምን ነው። ምስባክ ይሰበካል። ከቅዱስ ዳዊት ነቢያትን የሚወክል ነው። በነቢያት መሰረት ላይ ቆመናል ማለት ነው። ቅዳሴ ይቀድሳል። በሊቃውንት ሃይማኖት አለን ማለታችን ነው። ከዚያ በኋላ ምን እንሆናለን? ካህኑ ፍትሐት ዘወልድ ይደግምልናል። ዲያቆኑ በእንተ ቅድሳት ይደግምልናል። ከዚያ ጸሎተ ንስሐ ይደግምና ይሄ የማንጻት ስርዓት ነው። ደግሞ እንነጻለን። ቅዱስ ስጋውን ክቡር ደሙን እንቀበላለን። ከሙሽራችን ጋር ተዋሃድን ማለት ነው። ይኸውላችሁ አያችሁ፣ አቤቱ እኔንም ወራዳነቴን አይተህ ፍታኝ ሕዝቡንም ሁሉ ይቅር በላቸው ሲል ይቆይና አዘጋጅቶ ወልውሎ ሰንግሎ አጥርቶ ንጹህ ሙሽራ ካደረገ በኋላ ስጋውን ይሰጥና ቄሱ ያዋህዳቸዋል። ክርስቶስና ሙሽራይቱን ነፍስ ማለት ነው። ቅዳሴው ያችን ነፍስ ለክርስቶስ ሙሽርነት የማዘጋጃ ጊዜ ነው። ከዚያ በኋላ ክርስቶስን ይሰጥና ያዋህዳታል። ተዋህደች አይደል? መጨረሻ ላይ ዜና ትሰማለች። ይሄ ብስራት ደስታ ነው። የክርስቶስን ወንጌል ትሰማለች። መጨረሻ ላይ ምንድነው የሚቀራት? ከሙሽራው ጋር መግባት። ዲያቆኑ ምን ይላል? እትው በሰላም በሰላም ምን በሉ ግቡ። የከተማ ዲያቆን በሰላም ወደየቤታችሁ ግቡ ይላል። ወደየቤታችሁ ግቡ አይልም ቅዳሴው፣ በሰላም ግቡ ብቻ ነው የሚለው። ፍቹ ሌላ ነው። እስክ እንግዲህ አሃዱ ብላችሁ አምናችኋል፣ በወንጌል ቁማችኋል፣ በነቢያት መሰረት ጸንታችኋል፣ በሊቃውንት ሃይማኖት አላችሁ፣ በንስሐ ነጽታችኋል፣ ክርስቶስን ተቀብላችኋል። እንግዲህ ወደ ሀገራችሁ መንግስተ ሰማያት በሰላም ግቡ ማለት በሰላም ግቡ የምንባለው ወደ መንግስተ ሰማያት። ይሄኛው መርገፍ ነው፣ ለጊዜው መሸኛ ነው። ምስጢሩ ግን ያኛው ነው። ስለዚህ ቅዳሴ ላይ ሲነበብ ወንጌል በደንብ አድርጋችሁ ስሙ። ቅዱስ ዮሐንስ አፈወርቅ ምን አልመሰላችሁ? የቅዱስ ጳውሎስን መልእክታት 14ቱን በሳምንት ሁለት ጊዜ ዘልቃቸዋለሁ አለ። አይገርማችሁ? አይገርምም አይደል? እናንተ አንዱንም ስለማታነቡት አይገርምም። አይገርምም። ያነበበ ነው የሚያውቀው፣ የሚገርመውም እሱ ነው። ሰው እኮ ሊገርመው አይችልም። እንትን ይኸውላችሁ ጆሮ ለማይሰማ ሰው የማህሌት ጣዕም ይታወቀዋል ይታወቀዋል። አይኑ ለታወረ ሰውስ የቀለም መልክ ያስደስተዋል? አይ እንትን እሱ ነው ማለት። 14ቱ መልእክታት በሳምንት ስንት ጊዜ?
ከዛ ምን ይላል መሰላችሁ? በሳምንት ሁለት ጊዜ ጨርሻቸው ከእናንተ ጋር ደግሞ በቅዳሴ አብሬ ስሰማቸው እንደ መሰንቆ ድምፅ ልቤን ይመስጡታል ይላል። በቅዳሴ ከእናንተ ጋር እሱ እኮ ቅዱስ ዮሐንስ አፈወርቅ እኮ መልአክ እያነጋገረው የቅዱስ ጳውሎስን መልእክታት የሚተረጉም ሰው ነው። የቅዱስ ጳውሎስን መልእክት ሲተረጉም ቅዱስ ጳውሎስ ከጀርባው ቆሞ እጁን ጭኖበት ይውል የነበረ ሰው ነው። ለዚያ ማዕረግ በቅቶ ራሱ እንደ መሰንቆ ልቤን ደስ ያሰኙታል አለ። እና ስትሰሙ ወንጌል ሲነበብ ደስ ብላችሁ ስሙ።
ልትዳር ያለች ቀን ሙሽራዋን ማየት ያስጠላታል አሉ አባታችን አባ ገብረ ኪዳን። በእውነት ደስ ያሰኛል። ወደ ቀጣይ መረጃዎች እስኪ ላምራ። እንግዲህ በአነጋጋሪ የሆነ የመጣ ነገር አለ። የውሃ ሚዲያ ላይ የዲኤንኤ ውጤት መምጣቱ ታውቋል። እስኪ ከእሱ ጋር የነበረው ነገር እኔ ያው ከምናገር ብዙዎቹ ማህበራዊ ሚዲያ ላይ የተላለፉ ስለሆኑ ትንሽ በተለይ ይሄ ነገር መታየቱ ደግሞ በበርካቶቹ ዘንድ ትንሽ ቁጣን ቀስቅሷል። አባቶች ልጆቻቸውን እስከ መጠራጠር የደረሱበትን ጊዜ ላይ ነው የደረስነው እና አስከፊ ጊዜ ላይ የደረስነው። በአጠቃላይ ግን ያለውን ቪዲዮ እናሳይ።
ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው ዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, አይዞሽ። No way.
አንዳንድ ሚዲያ ላይ መውጣት አያስፈልግም። በእነኚህ ምክንያት በአሁኑ ሰዓት በርካታ ወንዶች ጥርጣሬ ውስጥ ገብቷል። እነኚህን ካዩ በኋላ በትላንትናው ዕለት ብዙ ወንዶች እንዴት ነው ኢትዮጵያ ውስጥ ዲኤንኤ ማስመርመር የምንችለው እያሉ ይገኛሉ። ይህ ነገር ትዳርን የሚበጠብጥ ሲሆን ልጆችን ያለ እናትና ያለ አባት የሚያስቀር ነው። ስለዚህ እንደ ሳውዲ አረቢያ ያለ ፍርድ ቤት ትዕዛዝ ኢትዮጵያ ውስጥም ዲኤንኤ ማስመርመር ቢቀር ጥሩ ነው እላለሁ። እናንተ ምን ትላላችሁ? አስተያየታችሁን comment ላይ አስቀምጡ።
አሁን በዚህ ሰዓት ላይ መላው ኢትዮጵያውያን በጉጉት ሲጠብቁት የነበረው የዲኤንኤ ውጤት መውጣቱ ተሰምቷል። የኪያያና የዮኒ የምርመራ ውጤት በዚህ ሰዓት ላይ በአለም ሰገድ ወይም ደግሞ እዮሃ ሚዲያ ይፋ አድርጎታል። መረጃው ልንገራችሁ። ሙሉ ቪዲዮን እዛ ላይ ገብታችሁ ብታዩት እጅግ በጣም ያልተጠበቁ ድርጊቶች፣ ያልተጠበቁ ነገሮች እዛ ፕሮግራሙ ላይ ተመልክቻለሁ። አሁን ሰዓት ላይ እዮሃ ሚዲያ ላይ ገብታችሁ ተመልከቱት። ውጤቱ ደግሞ ዮናስ በመታወቂያ ስሙ እዚህ ጋር የተጠቀሰው ዳዊት ተብሎ ነው። ከላይ በተጠቀሰው ምርመራ መሰረት ከአቶ ዳዊት በረከት የተወሰደው የዲኤንኤ ዘረመል ከእያንዳንዳቸው አንደኛ ህፃን ሄርሞን ዳዊት እናም ሁለተኛም ከህፃን ዮስቲና ዳዊት ከተወሰደው ዲኤንኤ ዘረመል ጋር ተመሳስሎም አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት እናም ሁለተኛ ደግሞ የዮስቲና ዳዊት ወላጅ አባት የመሆን እድላቸው 0% ነው ብሏል። ወቅታዊ መረጃዎችን ለማግኘት እዚህ ጋር ያለችውን የ plus ምልክት መጫናችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
እጅግ በሚያሳዝን ሁኔታ ልጆቹ አይደሉም። በጣም ነው የደነገጥኩት። በፍጹም ያልጠበቅኩት ውጤት፣ እግዚአብሔርን ልቤ እየመታ ነው። በፍጹም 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 ያልጠበቅኩት፣ በቃ just ከአለም ሰገድ አፍ እስኪወጣ ነው እንጂ 100% እርግጠኛ ነበርኩኝ ማለት ነው። በጣም ነው ያዘንኩት። ደግሞ ሰውየውን አይታችኋል። ፕሮግራሙ ከመጀመሩ በፊት ለባለፈው ቀምቅሜ ነው የገባሁት በጣም ይቅርታ ምናምን እያለ ነበር እና ልጆቹ ሆኑ አልሆኑ የእኔ ቢሆኑም ባይሆኑም አሳድጋለሁ ሲል ነበር። I feel bad for him። ግን እግዚአብሔር ይስጠው ከባለፈው በጣም ተረጋግቶ ሲያወራ ነበር እና በጣም ነው ያዘንኩት። በጣም ነው የደነገጥኩት። በፍጹም እንደዚህ አይነት ውጤት አልጠበቅኩም ነበር። ምን ጠብቃችሁ ነበር? ብዙ ሰው 100% እርግጠኛ የሱ እንደሚሆን ነበረ የገመትነው፣ ግን አልሆነም። ያሳዝናል።
የሴትን ልጅ ውርደት ለማየት የሚጓጓ ሰው ካልሆነ በስተቀር ይህንን part አይቶ ሊደሰት አይችልም ማንም ሰው። በጣም አሳዛኝ ነው ለሷ ማለት ነው። እኔ ማለት ምን አለ እንደውም ሲጀመር ይሄ ታሪክ ባልተነሳ ብዬ ነው የተመኘሁት። እዚህ ጋር ለሷ ምን ያክል የስነ ልቦና ጫና ሊያደርስባት እንደሚችል ግልጽ ነበር። ይሄ እሷ ሚዲያ ላይ ታሪኳን ይዛ ወጥታለች። በሚዲያ ይሄ ነገር እንዲታወቅላትም ፈልጋለች። ስለዚህ ውጤቱንም በሚዲያ መስማት ፈልጋለች እና ይሄ መደረጉ ትክክል ነው።
ያለው እኮ እኔ እንደዚህ አይነት
አገባሻለሁ፣ እንጋባለን ገና ማርያም እንጋባለን። አገባሻለሁ።
እናም እየሰማችሁት እንደነበረው እሱም አገባሻለሁ እንጋባለን ገና ምናምን የሚል ነገር በጣም የሚገርም ነው ታሪኩ። By the way እኔ እንደዚህ አይነት ታሪክ አይቼ አላቅም social media ላይ። እና መጨረሻ ላይ ያው የንዴትም ነው፣ አንዳንድ ነገሮች ባልጠበቃችሁት ሁኔታ፣ በጣም ባልጠበቃችሁት ሁኔታ ሲመጡ እንዴት act ማድረግ እንዳለባችሁ ራሱ አታውቁም። እና እሷም በጣም ተደናግጣ ነበረ። እሱ የሚናገረው ነገር sense ራሱ አልሰጥ ብሏት ነበረ። እና በጣም የሚያሳዝን፣ በጣም የሚያሳዝን፣ እሷ immediately ብዙ ነገር ያሳስባታል። ገብቷችኋል አይደለ? ታሪኩን ይዛ የመጣችው እሷ ነች። እናም የዲኤንኤ ምርመራ ውጤቱ ከዚህ በፊት የመጣውን ውጤት አልቀበልም ብላ ድጋሚ ምርመራ እንዲደረግ ምክንያት የሆነችው እሷ ነች። ይህንን ጉዳይ ይዛ ወደ ሚዲያ የወጣችው እሷ ነች። እሷ እንዳለችው ደግሞ ይሄ ጉዳይ ወደ ሚዲያ በመምጣቱ ከቤተሰቦቿም ዘንድ ቅሬታ እንደነበረ ያነሳችው እሷ ነች። እና ይሄ ሁሉ አእምሮዋ ላይ ምን ሊፈጥር እንደሚችል አስቡት። ከዚህ በኋላ ሚዲያ ላይ ያለ ሰው፣ እኔን ያየኝ ሰው ሁሉ ምን ይለኛል? መንገድ ላይ የሚያገኘኝ ሰው ምን ይለኛል? ቤተሰቦቼስ ምን ይሉኛል? የሚል ከባድ ነገር ነው። ልጆቼ ራሱ አድገው ይህንን ቪዲዮ ቢያዩት ምን ይሰማቸዋል የሚል ነገር እኔ አላቅም። አእምሮዋ ላይ በጣም ከባድ ጫና ያሳድራል። ይሄ ግልጽ ነው። እናም በዚህ ነገር እሱም የሚደሰት አይመስለኝም። እኔ እውነቴን ነው የምላችሁ። የሆነ ጊዜ ላይ ፍቅረኛው ነበረች፣ ይዋደዱ ነበር፣ ይፋቀሩ ነበር፣ ጥሩ ጊዜ አሳልፈዋል። ከዛ በኋላ በመሃል እርግዝና ተፈጠረ። እሷም እኔ ይህን ያክል ለመዋረድ ይህን ያክል step ትመጣለች ብዬ አላስብም በበኩሌ። ምናልባት ልጆቹ የእሱ ናቸው የሚል ትልቅ እምነት ኖሯት ሊሆን ይችላል። ሴት ልጅ ይህን ያክል ሊያዋርድ የሚችል ነገር ዝም ብላ በደመነፍስ ወይ ደግሞ የሆነ በጣም በውስጧ ትልቅ ተስፋ ሳይኖራት ወደ ሚዲያ ይዛ ትመጣለች ብዬ አላስብም። ከዚህ በኋላ የተባሉ ነገሮች በአጠቃላይ በስሜት የተባሉ ነገሮች ስለሆኑ እኔ ማንሳት አልፈልግም እዚህ ጋር። ምክንያቱም ውጤቱ ምን እንደሆነ ከታወቀ በኋላ የተነገሩ ነገሮች፣ የተባሉ ነገሮች ምናምን ብዙም ማለት በስሜት ውስጥ ሆነው የተናገሯቸው ነገሮች ናቸውና እዚህ ጋር ባላስገባቸው ይቻላል። ይሄ story በአጠቃላይ በዚህ ተቋጭቷል እና ምን ተሰማችሁ እናንተ ይህንን ቪዲዮ ስታዩ? በጣም እኔ በጣም ደንግጫለሁ። በእሷ በኩል ያለው ነገር በጣም ከባድ ነው። አሁን ላይ እሷ ላይ በቃ በጣም ብዙ አይነት negative comment ኦችን የምትሰጡ ሰዎች የሰው ልጅ ምን እንደሚያጋጥመው አይታወቅም እና አንዳንዴ የራሳችሁ እርግጠኛ ሆናችሁ በጣም ትልቅ ተስፋ ኖሯችሁ ያደረጋችሁት ነገር መጨረሻ ላይ በጣም unexpected የሆነ ነገር ይዞባችሁ ይመጣል እና እሷን ጀጅ ለማድረግ የምትሞክሩ ሰዎች አሁን ላይ እባካችሁ እባካችሁ እኔ እንደዛ አይነት comment እንድትሰጡ አላበረታታም። በቃ ታሪኩን አይታችኋል አይደለ? እኔም አይቼዋለሁ። መጨረሻውን ማየት ፈልጌ ነበር፣ አይቻለሁ። ዝም ብዬ ነው የወጣሁት። በቃ እንደዚህ negative comment በዚህ ሰዓት ለእሷ መስጠት ከባድ ነው፣ ከባድ ነው seriously። እና እባካችሁ እህት ያላችሁ ሰዎች፣ እህት የሌላችሁም ለሰው የምታስቡ መንገድ ላይ እቺ ሴት ብታገኟት እባካችሁ አታሸማቋት። አንዴም ፊቷ social media ላይ ወጥቷል። እናም በዚህ ምክንያት ከዚህ በኋላ ያለውን ህይወቷን እንድጠላ እንዳታደርጓት እባካችሁ ልለምናችሁ ፈልጋለሁ። Seriously በጣም አሳዛኝ ታሪክ ነው። አሳዛኝ ending ነው። ከዚህ በኋላ እሷም ከዚህ ነገር ብዙ የምትማረው ነገር ይኖራል ብዬ አስባለሁ። ህይወቷ ላይ የምትወስናቸውን ውሳኔዎች ደጋግማ እንድታስብበት ያደርጋል ብዬ አስባለሁ። ብቻ እኛ ብዙ ጀጅ ባናረጋት አሪፍ ነው ብዬ አስባለሁ። እናንተ ምን ትላላችሁ? ሁላችሁም ሀሳባችሁን comment ላይ ያስቀምጡ። የዛሬው ቪዲዮ ይህንን
እንግዲህ 0% ነው ልጆቹ ልጅ አባት አለመሆኑ የታወቀው። ያስደነግጣል። በተለይ እናትነት እውነት፣ አባትነት እምነት፣ እናትነት እምነት፣ አባትነት እውነት ተብሎ በሚነገርበት በዚህ ጊዜ ላይ እምነት ነው እናትነት የሚባለው በዚህ ደረጃ ነው እና እንዲህ አይነት ነገሮች መሰማታቸው በጣም በጣም እንደሰማችሁት ብዙ አባቶች ልጆቻቸው እንዲመረመሩ አይነት ነገሮች ላይ ተጀምሯል እና በጣም አንዳንዴ ማህበራዊ ሚዲያ ላይ እንዲህ አይነት ነገሮች መታየታቸው የነበረን እሴት የሚያደበዝዝና የሚያጠፋ የሆነ መጥቷል እና ትንሽ አስደንጋጭ ነው። ያው የተሰማችሁትን ሀሳብ ግን እናንተ እንድትገልጡ እወዳለሁኝ። በስተመጨረሻ እንግዲህ ከእህተ ማርያም ጋር የተገናኘውን ነገር እንደሚከተለው እናቅርብላችሁ።
ቤተክርስቲያን እናስገነባለን በሚል በፍራንክ ሃይማኖታቸውን የካዱ ካህናትንም እያየን ነው ማለት ነው።
ገና ሳንጀምሮ ነው ወላዲተ አምላክ ፈቅዳለች፣ እሷ ታዘዋለች፣ እሷ አዘጋጅተዋለች፣ ሂዱ ይሳካል ነው የሚባለው። ፍዳ ነው ከተሄደ በኋላ።
ግን እንደው ቤተ መንግስቱን ብትወርሱ አንተ ምንድን ነበር ሹመት?
ለምን ይህ ማህበር ነው እያሰራ ያለው ቤተ
እሷ ላይ ስርዓቱ አይሰራም።
እንደው ለመልእክት ተወጥቶ እንደዚህ እያሉ ፎቶ መነሳት።
ማርያም አለም ንግስተ ነገስታት ቤት ሙሉ እንትን ጉርድ ሸሚዝ መልበስ አይቻልም።
አንዱ ምናምን የሚበላኝ ያገለግሉት ነገር የለም።
ወደሽ ከገባሽ
ወደሽ ከገባሽ አይክፋሽ ነው። ገብተናል፣ ሰርተናል። በቃ በብዙ ጉዳዮች በቀበሌ ዙሪያ ምኑን ምኑን እልሃለሁ፣ በሁሉም ቤተ ክህነትም በመሄድ ከቀድሞ ጀምሮ።
እንዴ ከቤተ ክህነት ጋርም ትገናኛላችሁ?
አዎ ሄደናል።
ተው እባክህ።
አዎ።
ምን ያገናኛችኋል ከቤተ ክህነት?
ምን ማያገናኛል? የሚያገናኝ ነገር ካለ ብለን ሄደን ነበረ። የማያገናኝ ነገር ሆነና ተለያየን።
ተለያያችሁ።
ተለያየን።
ቀበሌ ጉዳይ አስፈጻሚ ነበር።
ቀበሌ ጉዳይ አስፈጻሚ ሳይሆን ያው ነገሮች ሁሉ ከሰው ከመግባባት አንጻር በሄድኩበት ይቀናኛል፣ ይሳካልኛል። ገብቼ ሁሉ ነገሩን ጉዳዩን አስፈጽሜላት እወጣለሁ።
እንዴት ነው እንደው ለድንግል ማርያም የቀረበች ሴት ከሰው ጋር ጉዳዩ የሆነው? እሷ ከፍ ያለች
ከባድ ጥያቄ ነው ይሄ ነው። እኛም አሁን ግራ ያጋባን እንጂማ ወላዲተ አምላክ ስንት አገልጋዮች አሏት። በእሷ የገባ እኮ ከእሷ የሆነ ሰው እኮ ምንም አያስፈልገውም፣ ተፈጽሞለት ይመጣል። ገብተንም በስቃይ ነው የምናስፈጽመው የነበረው ይህን ጉዳዩ በራሱ ቢሳካልንም ብዙ ዋጋ ተከፍሎበት ነው
የምታስፈጽሙት።
አዎ ዋጋው እኛና እሷ እናውቀዋለን።
ጉዳዩ ሲፈጸም ወላዲተ አምላክ ትፈጽሟለች ሂዱ አትላችሁም? ጨርሰው አትለካችሁም ጉዳዩ?
ገና ሳንጀምሮ ነው ወላዲተ አምላክ ፈቅዳለች፣ እሷ ታዘዋለች፣ እሷ አዘጋጅተዋለች፣ ሂዱ ይሳካል ነው የሚባለው። ፍዳ ነው ከተሄደ በኋላ።
ስትሄዱ የለም ወላዲተ አምላክም የለችም፣ እሷም ራሷ የለችም።
የለም፣ ታዲያ ኧረ ምን አለ ብለህ ነው እንግዲህ ምን ዕዳ ምን አለ ብለህ ጋሽዬ።
እህተ ማርያምን ያገለገልክበትን ጊዜ ራስን አገልግለህ ቢሆን ኑሮ ምን ይሰማህ ነበር? የት ደርስ ነበረ ብለህ ታስብ ነበር?
ጥሩ ዘር ነበረኝ። የት እንግዲህ የስራ ሰው ዘር ውስጥ ነው የተወለድኩት። የት እንደምደርስ አውቀው ነበረ። ግን ያው አንዳንድ ጊዜ ለታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር ሲባል ለዚያች ቤተክርስቲያን ስል ነበረ የገባሁበት እንጂ ለእሷ ጉዳይ አስፈጻሚነትማ ብቁ አልነበርኩም ነበረ ብዬ ማስበው። ምክንያቱም የወላዲተ አምላክ መልክተኛ ነች ለሚል ሰው ቦታ እንሰጠዋለን። ምክንያቱም አባ ሕርያቆስ፣ አባ ጊዮርጊስ ዘጋስጫ፣ ቅዱስ ያሬድ፣ አባ ኤፍሬም እንዴት አድርገው እንዳመሰገኗት ስለምናውቅ እሷም እንደው ከነሱ ተልካ በእነሱ ወገን አንዱ ትሆናለች ብለን ነበር የምናስበው ማስበው እስከ መጀመሪያ ድረስ ጥግ ድረስ አምኜ ነው የገባሁት እንጂ ለአገልግሎትማ ከእሷ ጋራ በብዙ መንገድ ሄደናል። እኔ የት እንደምደርስ አውቀው ነበር። በስራዬ ምን አይነት ሰው እንደሆንኩኝ ታውቀኛለች። ለስራ በትንሽ ነገር የት እንደምደርስ ታውቀዋለች። ለምን? ምክንያቱም የስራ ሲጸነስም ሲወለድም ልደቱንም አውቀዋለሁ። ምክንያቱም መርካቶ ተወልጄ አካባቢ ስለሆንኩ ስለ ስራ ጠቅላላ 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 ስልህ ግን ወሳኝ ወሳኝ ሰው ነው እንጂ ብዙሃኑ ከተለያየ ሀገራት የመጡ ናቸው።
ደግሞ የመርካቶ ሰዎችን ያጠመደችው ነጋዴዎችን፣ ዲያስፖራዎችን
ጥቂት ናቸው የከተማ ልጆች የሚባሉት። ብዙዎቹ ከክፍለ ሀገር መጥተው አረብ ሀገር የሄዱ ወደ ውጭ ሀገር የሄዱ ሰዎች ናቸው። ብዙ አይደሉም። ከውጭ ሀገር በይበልጥ ውጭ ሀገር ያለ ሰው ነው በዚህ የተጠመደው በይበልጥ። እንደ መጀመሪያው አካሄድ ግን በጣም ብዙ ሰው የመርካቶ በጣም ብዙ ሰው ነበረ ማየው እዛ ቦታ ላይ ከተለያየ ክፍለ ሀገር የሚመጡ ብዙ ሰዎች ነበሩ። በጣም ብዙ ሰው። ግን የመጨረሻ አንድ ታሪክ አለ። እዛ ጋር ሲደረስ ሁሉም ተበተነ።
ምንድን ነው ታሪኩ?
ታሪኩ ከባድ ነው። ታሪኩ አንተ ስንት ታንክና ስንት መትረየስ የተደቀነበት ቤተ መንግስት ላይ እኛ አንድ እሷን ተከትለን ስንሄድ የደረሰብን ውርጅብኝ መድኃኔዓለም ይወቀው።
ነገርን አቅልለህ
የዚያን ጊዜ ነው ህዝቡ የተበታተነው። ሰው እልልታውን እያቀለጠ ጉዞውን ሲቀጥልልህ የት መጣ ማይባል አንድ ከጎኔ አንድ ጓደኛ የነበረና በዛን ሰዓት
መች ነበረ እሱ ነገር ግን?
በ22 ቀኑ 22 ነው።
ምን ስንት ዓመተ ምህረት?
2008 2008 2009።
ቤተ መንግስቱን እንወርሳለን
እንወርሳለን ሂጂ ብላኛለች ወላዲተ አምላክ። እዛ ዑራኤል እየጠበቀ ቅዱስ ዑራኤል እየጠበቀኝ ነው።
አሃ መላኩ
አለ በመልእክት እኮ አለ መልአክ እየጠበቀኝ ነው ሂጂ ተብዬ ነው ብላ አነሳስታ ልብሳ ልብሳ። እንደውም በቃ አንዳንድ ጊዜ ምን አለ መሰለህ ምልክትን የሚሹ ትውልዶች ናቸው እዛ ግቢ ላይ ያሉት ምልክት ይሻሉ። ጫማ ያደረገ እንዳይከተለኝ ነው ያለችው።
በባዶ እግር ሄዳችሁ?
በባዶ እግራችን ሄድን።
ወጣን። 18 ማያቀር ጉድ የለም እንዳለ ፖሊስ ግራና ቀኝ ከበበ። አንዱ የሚበላኝን አሞራ ሲዞረኝ ነው የማውቀው ስለው እኔም እኮ አለኝ ልጁ ገጠር ነው እና የተወለደው ገጠር አገር ቤት ጅብ ሊበላ ሲል ዙሪያ ነው የሚከብ፣ እነዚህ ሰዎች ፈራኋቸው አለኝ።
ፖሊሶቹ
እንዳልኩትም ልክ ሲመጡ ማቃቸው የአካባቢ ያው የከተማ ልጆች የተመለመሉ ፖሊሶች ናቸው፣ ማቃቸው ናቸው ሲቪሎች። ኦሆ ጉዴ ምን መጣ ብለናል ስንል ከየት መጣ የማይባል ያው ሁሉ የምታየው ህዝብ ተቀጥቅጦ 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 ወድቆ የጫማ ማት በየተዘረክርኮ፣ እኛ ደግሞ ሲቀናን አንድ ሆቴል ነበር የጓደኛችን፣ እዛው ዘለን ገባን። ጫማችንን አድርገን ቀጥ ብለን መሄድ ጀመርን። ከባድ ነበር እሱ።
ግን እንደው ቤተ መንግስቱን ብትወርሱ አንተ ምንድን ነበር ሹመት?
መቻቀውና አልተነገረን። እኛ ሂዱ እንጂ የተባልነው ምን ይደረግ ምን ይሰራ ምን የምናውቀው ነገር የለም። ግን ምንድነው በወቅቱ ካለው ፖለቲካ ችግር አንጻር ህዝቡ ተጨንቆ የለ ያው ስማቸው
ለህዝቡ መድኃኒት ልትሆኑ
ለህዝቡ ነው። በቃ ያን ገባና እዛ ቦታ ላይ ወላዲተ አምላክ ተቆጣጥረዋለች። ቢሮውንም ነግራኛለች። የምንቀመጥበት እንደዚህ ክፍል አለ፣ በዚህ ክፍል እንዲህ ጠርገዋለች፣ እንደዚህ እንደዚህ መተት የነበረ ተነስቶለታል። አሁን አጽድተዋለች። ልንገባ ነው እና
ቤተ መንግስቱን ቀድሞም አይታችሁታል ማለት ነው።
እኛ አላየውም፣ እሷ ነው ያየችው።
ያው የእሷ ራእይ ተከታይ ስለሆናችሁ እሷ ካየችላችሁ ይበቃችኋል፣ ትሄዳላችሁ።
እሱ ትክክል ያመንበት ነው። በቃ ሂዱ፣ እሺ ትክክል።
እሷ ካየች እናንተ እንዳያችሁ ነው።
አዎ ትክክል። እና ሄደን ያው የደረሰብኝ ግማሹ ታሰረ። አንተ ማን ነህ ብሔር ጉራጌ፣ አንተ ማን ነህ ብሔር ጉራጌ፣ አንተ ማን ነህ ብሔር ጉራጌ እንዳለ ተደርድሮ ሁለተኛ እዚች እንዳትደርሱ ተብለው ሌላው በሰላም ወደ ቤቱ ገባ። እሷና ባለቤቷ የተወሰኑ ስዕል የሳሉ ምናምን ሰዎች አለ። አንድ ስዕል የሳለ ልጅ አለ። አሁን ደግሞ እሱ ወጥቷል። ሙልጭ አድርጎ በቃ ተሰዳድቦ ነው የወጣው።
አንተ እንደ መድኃኒዓለምም እጅን አንጥፈ ፎቶ ነበር አይደል?
ሰሞኑ የለቀቀችኝ ነው። ሰሞኑ አዎ፣ እጄን እንዲዘርግተው አባን ደረቴ ላይ አድርገው። በጣም የሚገርም ግን በጣም ላመሰግናችሁ፣ በጣም ነው የማመሰግናችሁ። በጣም በጣም ምክንያቱም ይህ ለእኔ ትልቅ ነው። ምክንያቱም እኔን ከዛ መውጣቴን ሰው ሊያምነኝም አልቻለም። የሚያምነኝም አጥቼ ነበር። ከሊቅ እስከ ደቂቁ የሚያምነኝ ሰው አጥቼ ነበር። ግን ይህን በመግለጻችሁ ግን ሁላችሁንም አመሰግናለሁ። ሌላም ካለ መልቀቅ ትችላላችሁ። መውጣታችንን ማስታወቂያ ስለሰራችሁ እናመሰግናለን። በጣም እንዲህ አድርገው ለቀቁን። በጣም የሚገርም ነገር ግን የተለቀቁት እዛ ጋር ያሉ ጀግና ጀግና ሰሪዎች ነው የተለቀቁት። ጋሹ ብትለው ስንት ላብ የከፈለ ዋጋ የከፈለ ነው። አንድ በግራ በኩል አለች ሂሳብ ሰራተኛ ነበረች። ይሄ የሚያዝረከርኩትን ሂሳባቸውን አጽድታ ስንትና ስንት የሚጠየቁትን ክፍያ አጽድታ ይኸው ሂሳብ በላይ ሰራችላት ነው ወታ ለጠፈቻት። አንድ ደግሞ አለች እየነደደች እየነደደች ጧፍ እየሰራች ጧፍ የምትሰራ ሴት ይኸው ሰሪ ሰው ነው። ይኸው አያውቁትም እኮ ምን እንደሚለቁ አያውቁ፣ ምን እንደሚሰራ አያውቁ። ለእነሱ ግን ትችት ነው። እና ያችን ሴት ምን አድርጋ ለቀቀችን? ጧፍ እንዲይዛ። አንድ ደግሞ አለች ምስኪን ዝናሽ የምትባል እንደዚህ አመጣታለሁ ብዬ ነበረ እንደው አልተመቸምና እሷን ደግሞ ስትል ቁልፍ እንዲይዛ። አሁን ምን የሚሉት ነገር ነው? ቤት ሰርቼ ሰጠኋት ብላ ለመልቀቅ ነው እዛ ጋ የተለቀቀው። ወደ የቤት ቁልፍ
ነጋሽ የቤት ቁልፍ ነው ስንዱ ናት የሰጠቻት እመቤታችን።
እኔ ግን ስንዱ ባትሏት ደስ ይለኛል። ስንዱ እመቤት ቤተክርስቲያን ነች፣ እሷ ስንዱ አይደለችም።
ትክክለኛ ስሟ ማን ነው?
ወይዘሮ ትዕግስት ፍታወቅ።
ስንዱን ከየት አመጣችው?
ስንዱ በወቅቱ በኮሮና ጊዜ ሰዓት በኮሮና ሰዓት ስትታሰር ሰው ስንዱ ስንዱ አለ። ስንዱ ቤተክርስቲያን ነች። ስንዱ እመቤት የምትባል
ቅጽል ስሟ ነው።
ሰው ነው። በፌስቡክ በቲክቶክ ስንዱ ብሎ መልቀቅ ጀመረ። Comment ስንዱ ታሰረች፣ ስንዱ ታሰረች ብሎ መልቀቅ ጀመረ። ያ ሰው ግን ስንዱ እመቤት በቤተ ክርስቲያን ነች። እሷ ስንዱ አለ ወይዘሮ ትዕግስት ፍታወቅ
ትዕግስት ፍታወቅ ወይም ደግሞ ያው ራሷን ስለመጣች እህተ ማርያም ንግስተ ነገስታት ዘኢትዮጵያ ስትሉ ያው ረዥም ሰዓት።
አው ደግሞ የሆነ ነጥብ ላይ ሰምተህ እንደሆነ ንግስተ ነገስታት ማርያም ሺህ ዓመት ይንገሱ ስል ነው እኔ የለቀቁኝ ካየው እና እዛ ሆኜ ምን ማለት ነበረብኝ?
ምንድን ነበረ የምትላት? እዛ ሆነ
እዛ ሆኜ ምላት እናታችን ነበር የምላት እኔ። እናታችን ሰላም ነው እናታችን።
እናት ሆነህ ነበር?
እኔ አዎ የመብርሃን መልእክተኛ ነች ብዬ ተቀብያለሁ። የእሷ የሆነ ሰው እኮ ለእኔ እናቴ ነው፣ ከእናቴም በላይ ነው። የወላዲተ አምላክ ባሪያ። ከባዱ ነገር እኮ ነው የተጠራው። በከባዱ ነጥብ ነው የተገባበት።
ምንድን ነው ግን?
የተወዳጅ ቤተሰቦች የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። ከቅድስት አርሴማ ጋር በተገናኘ ያለው ነገር እንዳትዘነጉ። ዛሬ እንግዲህ ህዳር ጽዮን ነው። በአመሻሹ መረጃችን ደግሞ በስፋት የተለያዩ ቪዲዮችን የምናቀርብላችሁ ይሆናል። በድጋሚ እንኳን ያደረሳችሁ እያልኩኝ እሰነባበታለሁኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ህዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።